የዛሬ 30 ዓመት አካባቢ ጃፓን ውስጥ ኦውም ሽሪንኪዮ የሚባል አንድ እንደዚሁ በአንድ ግለሰብ የተፈጠረ እምነት ነበረ። እንደ ሃይማኖት ልንለው እንችላለን። ይሄ የፈጠረው ሰው ሾኮ አሳሃራ የሚባል ነው። ያኔ በዜና ላይ በጣም በተደጋጋሚ ይነገር ነበር። ይሄ ሰውዬ በ1986 በፈረንጆች አቆጣጠር የሂንዱይዝም፣ የቡድሂዝም፣ የክርስትናና የታኦይዝምን አንድ ላይ ያዋሃደ እምነት ነው ፈጠርኩ ያለው እና ከጃፓን መንግስት ደግሞ በይፋ እውቅናም ተሰጥቶት ነበረ ሃይማኖቱን። ግን ሰውየው የራሱን ስብዕና ነበር የሚገነባውና በጣም ብዙ ተከታዮችን ማግኘት ችሎ በ1993 ብቻ እንኳን 30 ሚሊዮን ዶላር ነው ከአማኞቹ መቀበል የቻለው። እንግዲህ እያለ እያለ በኋላ ላይ የእሱ ሀሳብ ትክክለኛው የጃፓን መንግስት እኔ ነኝ፣ አሁን ያለውን መንግስት ገልብጬ ንጉስ መሆን ያለብኝ እኔ ነኝ የሚል አመለካከት ይዞ አሳምኖ አማኞቹን በኋላ ላይ ጥቃት ለማድረስ የሞከረው በጃፓን የባቡር ጣቢያዎች ላይ ነበረ አንዱ ትልቁ ጥቃት የደረሰው። የዛሬ 30 ዓመት አካባቢ 13 ሰዎች ሞተው 5800 ሰው ነበር የቆሰለው። በጣም ትልቅ ጥፋት ነበረ ይሄ። በኋላ ላይ በእርግጥ እሱም ሌሎችም ሰዎች ተከሰው በሞት እንዲቀጡ ተደርጓል። ግን አሁንም ቢሆን አማኞች አሉ የተወሰኑ ውስጥ ውስጡን የሚሰሩ ማለት ነው። እዚህ ያ ግለሰብ ነው ሾኮ አሳሃራን ያን ሁሉ ሰው አስተባብሮ እንደዚህ አይነት ጥፋት ያደረሰው ማለት ነው። እሱን ያምኑት ነበረ ማለት ነው።
Ethiopic Calling.